See, ማደግ ከተስፋ ጋር የተያያዘ ነው። ከፍጻሜ ጋር የተያያዘ ነው። እግዚአብሔር ማደግን እንደ optional ሳይሆን እንደ ዋና ነገር የሚቆጥር ህዝብ እግዚአብሔር ያርጋችሁ። እደጉ ወገኖች፣ አንፍዘዝ፣ እንደግ፣ እንለወጥ፣ ጌታን እንምሰል፣ ኢየሱስን እየመሰልን እንደግ። እድሜ ብቻ አናስቆጥር፣ እድሜ ብቻ አናስቆጥር። Cultural ሰዎች ብቻ አንሁን፣ ባህላዊያን አንሁን። የቤተ ክርስቲያን ቋንቋ እየተናገረ ዝም ብሎ ሕፃን ሆኖ የሚኖር ሰው አትሁኑ። ኢየሱስን ምሰሉ። ክርስቶስ የጠራን ለዚህ ነው። ወንጌል ይሄ ነው። ከፍጻሜ ጋር የተገናኘ ነው። ማደግና መዳን አንድ ናቸው። የዳነ ያድጋል፣ የተተከለ ይበስላል፣ ፍሬ ያፈራል። እግዚአብሔርም መጨረሻ ላይ እንደ ጠቢብ ገበሬ የሚሰበስበው የበሰለ ነገርን ነው። የመብሰል ዘመን እግዚአብሔር ያርግላችሁ። መንፈሳዊ ብስለት ዋና ነገር ነው፣ ዋና ነው። ለምን? ከሕያውነት ከመዳናችን ጋር ይገናኛል። ፈተሽ አድርጉ አንዳንድ ጊዜ ራሳችሁን። እሺ፣ ጀግና ማለት ራሱን ለመፈተሽ የማይፈራ ማለት። ደግመዋለሁ፣ ገብቼ ቤቴ እጽፈዋለሁ። ጀግና ማለት ራሱን ለመፈተሽ የማይፈራ ነው። ሰው የሚፈትሽ ሰው ጀግና አይደለም። የእንትናን ህይወት አይተኸዋል ብሎ የሚመራመር የራስን አይተኸዋል ወይ? ጀግና ማለት self ኦፕራሲዮን የሚያደርግ ነው። እስካሁን ድረስ እንደዛ አይነት ሐኪም አልገጠመኝም። ገጥሟችኋል? ሌላ ሰው ኦፕራሲዮን ነው የሚያደርገው ሐኪም። ግን can you imagine እዚህ አካባቢ እንትን አለብኝ እና ቀድጄ ገብቼ ሰፍቼ፣ ይሄ በጣም ኃይለኛ courage ነው። በራሱ ላይ ኦፕራሲዮን የሚያደርግ ሰው ሆኖ ምን አይነት ህይወቴ ምን ይመስላል? እያደግኩ ነው ወይ ወይስ የጴንጤ ቋንቋ ነው የማቀላጥፈው? እያደግኩ ነው ወይ? ኢየሱስ ክርስቶስ ይገኛል ወይ ተፈትሾ በህይወቴ? The way I treat people፣ ከሰዎች ጋር ባለኝ ግንኙነት፣ በቤቴ ውስጥ፣ በኑሮ፣ በመስሪያ ቤት ሰው ፈልጎ ያገኘዋል ወይ ክርስቶስን? እኔስ ፈልጌ ያገኘዋለሁ ወይ? መፈተሽ በጣም ጥሩ ነው። ድኛለሁ ወይ ብሎ መፈተሽ በጣም ጥሩ ነው። እኔ እንደውም አንዳንድ ጊዜ እረሳታለሁ እንጂ እንዴ ጳውሎስ የሚያክል ሰውዬ እኮ ወንጌልን ለሌላ ሰብኬ ይላል አይደል? ወንጌልን ለሌላ ሰብኬ የተጣልኩ እንዳልሆን ራሴን ፈትሻለሁ ይላል። የተጣልኩ እንዳልሆን check ማድረግ በጣም ጥሩ ነው። Are we growing? በእግዚአብሔር ቤት ውስጥ ተተክለን እያደግን ነው ወይ? ባህሪያችሁ እየተቀየረ ነው ወይ? ኢየሱስን እየመሰላችሁ ነው ወይ? በቃ ሌላ ወንጌል የለንም። ይሄ ነው ወንጌል። በነፃ ያመጣል፣ then ለውጦ ያስቀራል። ወንጌል በነፃ በተከፈለ ሂሳብ ያመጣል፣ ግን ያሳድጋል። Maturity እግዚአብሔር የሚጠቀመውም በ mature ሰዎች ነው። ከፍጻሜያችን ጋርም በጣም የተገናኘ ነው።
ማዶ ቲዩብ፣ ማዶ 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 ቲዩብ፣ ማዶ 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 ቲዩብ።
በጣም አስፈላጊ የሆነ ሀሳብ በፊታችሁ ለማቅረብ ሞክራለሁ። ትንሽ እንድንነጋገር የማስብበት ርዕስ ስለ መንፈሳዊ ብስለት ነው። የእግዚአብሔር ሀሳብ ይመስለኛል። በጣም ጊዜው ይመስለኛል። ቁጭ ብለን ማሰብ ያለብን ይመስለኛል። Spiritual maturity በጣም ወሳኝ ነገር ነው። ታውቃላችሁ እናንተ በእግዚአብሔር ቤት ውስጥ እየተመላለሱ አለመብሰል ይቻላል። ረጅም ዘመን በእግዚአብሔር ቤት ውስጥ እየኖሩ አለመብሰል ይቻላል። Church ውስጥ እያገለገሉ ልክ እንደኔ አለመብሰል ይቻላል። እግዚአብሔር ብስለትን ይፈልጋል፣ maturity ይፈልጋል። እና ስለ እሱ እንድናስብ በጣም በጣም አሳስባችኋለሁ። እንዲሁ ስንማር ብቻ ሳይሆን really በደንብ እንድናሰላስል፣ እንድንጸልይበት፣ ራሳችንን እንድንፈትሽ፣ እንደዚህ አይነት ደግሞ ትምህርቶችን ስንማር ራሳችንን እንድናይ፣ እኔም ራሴን እንዳይ፣ እናንተም ራሳችሁ እንድታዩ፣ ለሰው እንድንሰማ እግዚአብሔር አልጠራንም። በነገራችን ላይ ጌታ ተናገረ፣ እኔም ይህንን ብቻ ሰማው ነው። እኛ ለራሳችን እንድንሰማ፣ ራሳችንን እንድንፈትሽ፣ ህይወታችንን evaluate እንድናደርግ አሳስባችኋለሁ። ስለ መንፈሳዊ ብስለት አንዳንድ ነገሮችን ለመናገር ሞክራለሁ። ዛሬም በሚመጡትም ጥቂት ሳምንታት ማለት ነው። እንደ መነሻ አንደኛ ጴጥሮስ ምዕራፍ 2 ላይ አንድ ሁለት ጥቅሶችን እንድናነብ ጠይቃችኋለሁ። አንደኛ ጴጥሮስ ምዕራፍ 2 ላይ፣ እንዲያውም ርዕሱን በደንብ ለመውሰድ ያሰብኩት ከአንደኛ ጴጥሮስ ምዕራፍ 2 ላይ ነው። አንደኛ ጴጥሮስ ምዕራፍ 2 ላይ ለመዳን በእርሱ እንድታድጉ ይላል። ለመዳን በእርሱ እንድታድጉ የሚለው በአዲሱ መደበኛ ትርጉም በድነታችሁ እንድታድጉ ይላል። በድነታችሁ እንድታድጉ። ድነት እያደገ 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 የሚሄድ ነገር ነው። እኛ አሁን መዳንን በጣም በብዙ እንከፋፍለዋለን እና ጌታን እቀበላለሁ፣ ከዛ ደግሞ optionally ደግሞ አድጋለሁ፣ ከዛ እንትን አደርጋለሁ ነው። ግን መዳንና እድገት አንድ ናቸው። በመዳን ነው የምናድገው። ሰው በሌላ ነገር አያድግም። በሌላ ነገር ካደጋችሁ actually መመለስ አለባችሁ። በመዳን ህይወታችን በድነታችን እያደግን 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 እንድንበስል ነው የእግዚአብሔር ሀሳብ። ከእርሱ ነው ዋናው። Really the theme፣ ልቤ ውስጥ ያለው theme is በመዳን ማደግ ነው፣ በድነት መብሰል ነው። እግዚአብሔር አድኖናል። በተሰጠን መዳን እየበሰልን እያደግን እንድንሄድ ትንሽ ለማነሳሳት ጭምር ነው ስለ መንፈሳዊ ብስለት። እነኝን ሁለት ሶስት ቁጥሮች አንብበን እንድንጀምር ጠይቃችኋለሁ። በአንደኛ ጴጥሮስ ምዕራፍ 2 ላይ ከቁጥር 1 ጀምሮ እስከ ቁጥር 3 ድረስ ያለውን እንድናነብ ጠይቃችኋለሁ። ከተመቻችሁ ቆመን እናነብና እግዚአብሔር እንዲያስተምረን ጸልየን እንጀምራለን። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 1 እስከ 3 ድረስ አነባለሁ። የጌታ ቃል ነው ይሄ። እንግዲህ ክፋትን ሁሉ፣ ተንኮልንም ሁሉ፣ ግብዝነትንም፣ ቅንዓትንም፣ ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ ይላል። እናንብበው ደግመን። እንግዲህ ክፋትን ሁሉ፣ ወገኖች በዚሁ እንድታስተውሉ ማለት ሌላ ምንም definition ስለሌለው፣ አለማደግ የሚገለጠው በ immorality ነው። አለማደግ የሚገለጠው ከቅድስና የተፋታ ህይወት ነው። ማደግ የሚገለጠው በቅድስና ነው። በቃ ሌላ ምንም እንትን የለውም። አሁን ለምሳሌ እንደቆማችሁ ነገር በመቆም ሳይገባ አይቀርም። መዳን ሶስት part አለው ይላሉ የመጽሐፍ ቅዱስ ተማሪዎች። ድነናል፣ ደግሞ continuously እየዳንን ነው፣ መጨረሻ ላይ ደግሞ እንድናለን ይላሉ። ድነናልን ጽድቅ ይሉታል። Part ነው፣ የመዳን part ነው፣ ጽድቅ ነው። እየዳንን ነው፣ continuous የሆነውን ደግሞ ቅድስና ይሉታል። ከዛ እንድናለን ወደፊት ደግሞ ክብረት ይሉታል። መክበር በእግዚአብሔር ፊት glorification ይሉታል። አንድ ነው ማለት ሶስቱ ሲጠቃለል መዳን ይባላል። ማደግ የመዳን አካል ነው። የዳነ ሰው ያድጋል። ማያድግ ሰው መጠየቅ አለበት ድኛለሁ ወይ ብሎ። በጣም serious ነገር ነው የማወራችሁ። ጽድቅ ነው። ጽድቅ አንዴ ነው የሆነው። ለምሳሌ ጽድቅ እየጸደቅን አንመጣም። እየጸደቅኩ ነው አይባልም። ለምሳሌ ከዚህ በፊት አንስቼላችሁ እንደሆነ አላውቅም። እየጸደቅኩ እኮ ነው አይባልም። ጽድቅ አንዴ ነው በቃ። ጽድቅ ምን አይነት ቃል ነው? የፍርድ ቤት ቃል ነው። ዳኛ የሚናገረው ቃል ነው። በቃ አንድ ጊዜ በቃ ሰውየው ወንጀለኛው ነፃ ወጥቷል ተብሎ ጎ ከተባለ አለቀ። እየጸደቀ አይሄድም። አንድ ያለቀ ነው። ይሄ አሁን እኛ በክርስቶስ ኢየሱስ የክርስቶስ ኢየሱስን ስጋ አንድ ጊዜ ስናቀርብ በቃ ተቀብሎናል እግዚአብሔር፣ አጽድቆናል እግዚአብሔር። አሁን እኛ እየጸደቅን ሳይሆን ጸድቅ እስቲ የጸደቃችሁ ጸድቃችኋል ነው፣ ጸድቃችሁ። ይሄ one time ነው። በቃ አጸደቀን እግዚአብሔር በልጁ። ልጁን አየና እኛን ከወንጀል ነፃ አደረገን ማለት ነው። መዳን የሚጀምረው ከእሱ ነው። መዳን የሚጀምረው ኢየሱስ ክርስቶስ በመስቀል ላይ የከፈለው ዋጋ እሱን ተቀብሎ እግዚአብሔር ሲለቀኝ ማለት ነው። ተለቀቀ ወንጀለኛው፣ ጽድቅ ይባላል። ይሄ ጽድቅ ግን በቃ ሆኖ ከዛ በኋላ ዝም ብሎ የሚያቆም ሳይሆን እየጨመረ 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 ሲመጣ ቅድስና ይባላል። Continuously ማለት ነው። ይሄ ነው እድገት ማለት። እየጨመረ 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 ሲመጣ ቅድስና ይባላል። So አሁን አይታችሁ እንደሆነ ክፋትን፣ ተንኮልን ምናምን አስወግዳችሁ ይልና ኃጢአትን ማለት ነው እንድታድጉ ይላል። So በኃጢአት እየቀጠሉ መምጣት አለማደግ ነው። በመዳን አለማደግ ነው። So ክፋትን ሁሉ፣ ተንኮልንም ሁሉ፣ ግብዝነትንም፣ ቅንዓትንም፣ ሐሜትንም ሁሉ አስወግዳችሁ። በጣም እኮ ኢትዮጵያ ውስጥ የነገሱ ነገሮች ናቸው እነዚህ። ምን ይሻለናል? በጣም እኮ ቀንጭረናል ማለት ነው። Spiritually የእውነት መቀንጨር ምናምን ይባላል አሁን በ nutrition ቋንቋ። ማለት በቃ ልጁ እድሜው ትልቅ ነው፣ ግን ይሄ ሁሉ ከታየብን እኮ that's what's happening። በጣም እኮ እነኚህ እኮ የተሽሞነሞኑ ነገሮች ናቸው። ተንኮል፣ ግብዝነት፣ ግብዝነት ማለት ድራማ መስራት ማለት ነው። ቅናት፣ ኧረ በስመ አብ፣ ሐሜት፣ እነኚህን ሁሉ አስወግዱና ይልቅስ እደጉ ነው። እደጉ ጌታ ቸር መሆኑን ስለቀመሳችሁ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ። አንዳንድ ነገር እንደምናውቅ አስበን መነሳት አለብን። ስለዚህ ነገር ስንናገር ማለት እንደ አዲስ እኔ lecture ላደርጋችሁ አልሞክርም። አብዛኞቻችን እዚህ ያለነው፣ ምናልባት አዳዲስ ሰዎች ተገኝታችሁ እንደሆነ እኔ አላውቅም። አብዛኞቻችን እዚህ ያለነው በእግዚአብሔር ቤት ውስጥ የከረምን ሰዎች ነን። የመዳን ትምህርት የሚባል ወስደናል። የደህንነት ትምህርት ተምረናል። ጥምቀትን ተጠምቀናል። ምናልባት አብዛኞቻችን። So እኔ elementary በሆኑ ነገሮች ላደክማችሁ አልፈልግም። ከ elementary ነገር እንድንወጣ ስለሆነ ትምህርቴም ማለት ነው። ግን መንፈሳዊ እድገት ስንል ምን ማለታችን ነው ምናምን እያልኩ አላደክማችሁም። ሰው በመንፈሳዊ ህይወቱ አደገ የሚባለው መንፈሳዊ እድገት ምን ማለት ነው የሚለውን ራሳችሁ ልታዩ ትችላላችሁ። መንፈሳዊ እድገት ማለት ለእኔ ባጭሩ ኢየሱስን እየመሰሉ መሄድ ነው። መንፈሳዊ እድገት ቤተ ክርስቲያን ቁጭ ብሎ የክርስቲያን ቋንቋ እያዳበሩ መኖር አይደለም። መንፈሳዊ እድገት religious duties እየፈጸሙ መኖር አይደለም። ጌታ ኢየሱስን እየመሰሉ መኖር ነው። More and more and more and more እሱን እየመሰሉ መኖር ነው። ማደግ ማለት እሱ ነው። መለኪያው ኢየሱስ ነው። ሜትሩ ኢየሱስ ነው። አሁን ሁልጊዜ ልጆቻችንን እንለካ የለም እዚህ ደረሱ ምናምን እያለ መለኪያው ኢየሱስ ነው። ኢየሱስ ክርስቶስን ባህሪውን እስክንመስል ድረስ እየተሞሉ መሄድ ማለት ነው። ስለዚህ አሁን እዚህ አድጎ የጨረሰ ሰው የለም። ለምን? መለኪያው ኢየሱስ ነው። መለኪያው ኢየሱስ ስለሆነ ሁለተኛ ቆሮንቶስ ምዕራፍ 3 ልታዩ ትችላላችሁ። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ ስለ አዲስ ኪዳን አገልግሎት ሐዋርያው ቅዱስ ጳውሎስ ሲናገር ያን መልክ እንመስል ዘንድ እኛ ይላል ነው። አገልግሎታችን በመንፈስ ነው። So በመንፈስ እየተለወጥን ያን መልክ እንመስል ዘንድ ከክብር ወደ ክብር ምን እንሆናለን ይላል፣ እንለወጣለን ይላል። ከክብር ከአንድ glory level of glory ማለት ነው። ከአንድ የክብር ደረጃ ወደ ሌላ የክብር ደረጃ እንለወጣለን ይላል። ምን እንድንሆን? ያን መልክ እንመስል ዘንድ። እና መጨረሻ ላይ እንዲያውም ምን ይላል? የክርስቲያን ጎል ልክ እንደ መስታወት መጨረሻ ላይ ልክ እንደ መስታወት የክርስቶስን መልክ እስክናንጸባርቅ ድረስ ማለት ነው። መጨረሻ ላይ ክርስቶስ እንዲሳል፣ ኢየሱስን በባህሪው፣ ኢየሱስን በተገለጠበት ህይወት እየመሰሉ፣ ከዓለም እየራቁ ኢየሱስን እየመሰሉ መኖር ነው የክርስቲያን እድገት። መንፈሳዊ እድገት የምንለው መለኪያው ኢየሱስ ክርስቶስ ስለሆነ ትንሽ ይሄንን ዝም ብሎ አንዳንድ ነገሮችን ዝም ብለን assume አድርገን ትንሽ ስለ አስፈላጊነቱ ዛሬ ላውራችሁና ከዛ next week እንቀጥላለን። መንፈሳዊ ብስለት maturity ትንሽ አስፈላጊነቱን እንድናይ ነው ዛሬ። የመብሰል ዘመን ያድርግልን እግዚአብሔር። በአዲሱ መደበኛ ትርጉም ደግሜ ላንብባት አንደኛ ጴጥሮስ ምዕራፍ 2ን። አዲሱ መደበኛ ትርጉም ላይ እንግዲህ ክፋትን ሁሉ፣ ማታለልን ሁሉ፣ ግብዝነትን፣ ቅናትንና ሐሜትን ሁሉ አስወግዱ ይላል። ይሄን ማስወገድ ማለት በምን ይገለጣል? በድነታችሁ እንድታድጉ አዲስ እንደተወለዱ ሕፃናት ንጹሑን መንፈሳዊ ወተት ተመኙ፣ ጌታ መልካም መሆኑን ቀምሳችኋልና ይላል። ጌታ መልካም መሆኑን ስለቀመሳችሁ በዚህ መዳናችሁ እንድታድጉ አሁን እንደተወለዱ ሕፃናት መንፈሳዊ ወተትን ተመኙ ይላል። ማደግ፣ መብሰል ትንሽ ስለ አስፈላጊነቱ ዛሬ ትንሽ ልንገራችሁና ከዛ next week ደግሞ ለመቀጠል እንሞክራለን። በጣም አስፈላጊ ነው መንፈሳዊ እድገት፣ optional አይደለም። በእግዚአብሔር ቤት ውስጥ በትክክል የተወለዱ ሁሉ ያድጋሉ። የተተከለ ሁሉ ያድጋል። ያላደገ ነገር ከእግዚአብሔር ሊሆን አይችልም። መብሰል በጣም አስፈላጊ ብርቱ መንፈሳዊ component ነው። ትንሽ በእኛ በ evangelical circle ያለው ችግር ዮሐንስ 3:16ን አንብበን ጌታን ተቀብያለሁ ብለን እጃችንን አውጥተን ካርድ ስንሞላ ሁሉ ነገር የተጠናቀቀ ይመስለናል። በር ነው የከፈተልን እንጂ መጨረሻውን ደርሰንበት አይደለም። እግዚአብሔር የማደግን በር ነው የከፈተልን። እግዚአብሔር የተመሰገነ ይሁን። ምድረ በዳ ውስጥ ያለን ነበረን፣ አመጣንና በቤቱ ተከለን ማለት ነው። የተተከለ ሁሉ እንደሚያድግ ፍሬ እንደሚያፈራ በርን ከፈተልን እንጂ መጨረሻው አይደለም። ማቆሚያ የለውም። ጀመርን እንጂ ጌታን ስንቀበል፣ ፎርም ስንሞላ፣ church ስንመጣ፣ ጥምቀት ስንጠመቅ ጀመርን እንጂ መንፈሳዊ እድገት ገና እየቀጠለ የሚሄድ ስለሆነ አስፈላጊ ነገር ነው። ከአንድ ሁለት ነገሮች አንጻር እንድናየው አስባለሁ ዛሬ የመንፈሳዊ እድገትን መብሰልን አስፈላጊነት፣ የ maturity ን አስፈላጊነት በጣም አስፈላጊ ነው። ልክ ነው፣ ግድ ነው። Major component ነው ለክርስትና በጣም። ለምን? የመጀመሪያውን ላሳያችሁ። መጀመሪያው መንፈሳዊ መብሰል፣ በመንፈሳዊ ሕይወት መብሰል ግድ ነው። ለምን? መብሰል፣ ብስለት፣ እድገት እየቀያየርኩ ነው የምጠቀምባቸው። ብስለት፣ እድገት የህያውነት ምልክት ስለሆነ የህያውነት አካል ነው። ህያው የመሆን ምልክቱ እድገት ስለሆነ በጣም simple statement ይመስላል፣ ግን ማወቅ አለብን። ማደግ በጣም ወሳኝ doctrine፣ ወሳኝ አስተሳሰብ ነው ወይ ለአንድ ክርስቲያን? Yes። ለምን? በህይወት የመኖር ምልክት ስለሆነ ነው። በህይወት የመኖር ምልክት ስለሆነ፣ የተወለደ ህይወት ያለው ስለሚያድግ፣ አለማደግ የህይወት አልባነት ምልክት ነው። ማደግ ደግሞ ህያው የሆኑ ነገሮች በሙሉ ያድጋሉ። ይሄ ከዚህ በፊትም አንስቼላችኋለሁ እዚህ መድረክ ላይ፣ ህያው የሆነ ነገር ያድጋል። ሳይንስ እንደሚነግረንም ህይወት ያለው ነገር እንዲያውም የሚታወቀው በዚህ ነው። የሶስተኛ ክፍል ሳይንስ ህይወት ያለው ነገር በሙሉ፣ አሁን እንኳን ተቀይሮ ይሆናል፣ ይወለዳል፣ ያድጋል፣ ያረጃል፣ ይሞታል ተብለን ነበር እኛ የተማርነው። ያረጃል ይሞታልን ትተን አሁን እኛ ህይወት ያለው ነገር በሙሉ የህያውነት ምልክት ለውጥ ነው። በቃ ብዙ ጊዜ አንስቻለሁ እኔ፣ ችግኝ ተክላችሁ መጽደቅ አለመጽደቁ ይረጋገጣል። የማይረጋገጥ መጽደቅ actually ምንም it's like you have to prove it። ችግኙ መጽደቅ አለመጽደቁን አውቃለሁ ወይ? አዎ። ጸድቅ ያለው ግን ሰው ነው አየውም፣ ጌታ ነው የሚረዳኝ የሚሉ ሰዎች አሉ። እንዴት ዛፍ እንኳን ያስታውቃል።
በጣም ያስታውቃል። የጸደቀ ዛፍ ያስታውቃል። የተተከለ ህይወት ያለው ሁለት አይነት ዛፍ ነው። ያው ችግኝ ስንተክል አሁን ክረምት ስለሆነ ከአንድ ነው፣ ወይ ይጸድቃል ወይ አይጸድቅም፣ ወይ ይጠወልጋል ወይ ይጸድቃል። መጽደቅና አለመጽደቁን በምን ያውቃል ሰው? ትንሽ ጊዜ ስጠው። ትንሽ ጊዜ ስትሰጠው ቅጠሉ እየለመለመ እያደገ size እየጨመረ ሲመጣ ቀስ እያለ ደግሞ ፍሬ እያፈራ ብርቱካኑን ጠዋት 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 ማድረግ ሲጀምር ጸድቋል ማለት ነው። የዛሬ ዓመት የተከልኩት ጸድቋል ይባላል። በምን አወቅ ስትለኝ በማደጉ ነዋ፣ በመለወጡ ነዋ። መንፈሳዊ ህይወት ልክ እንደዛ ነው። ልክ እንደ ሌሎቹ የ plant life፣ ልክ እንደ ሌሎቹ የዚህ የሰው ልጅ life ህይወት ያላቸው ነገሮች የሚሆኑት ሁሉ በህይወታችን reality ናቸው። መንፈሳዊ ህይወትም ህይወት ስለሆነ የጸደቀ ሰው፣ ጌታ የተከለው ሰው ያስታውቃል። በምን ያስታውቃል? ጊዜ ስጠው፣ ጊዜ ስጠው። ጊዜ ሰጠው እያደገ ፍሬ እያፈራ እየለመለመ ከመጣ በቃ ጸድቋል። ያው በእግዚአብሔር መንግስት ውስጥ አራት አይነት እንደሆነን ጌታ ኢየሱስ ተናግሯል። እንደዛ እኮ ነው። የእግዚአብሔር ቃል ተዘርቶባቸው የማይበቅልባቸው አሉ። እሱ የለየለት ነው። ማቴዎስ ወንጌል ምዕራፍ 13 ጌታ ኢየሱስ ያስተማረው የእግዚአብሔር ቃል ይዘራባቸዋል፣ ዘሩ ይዘራባቸዋል፣ አይበቅልም። ዝም ብሎ መንገድ ዳር እንደወደቀ አይነት ነገር ነው። እንደዛ አይነት አሉ። ብቅ ብለው ደግሞ የሚጠወልጉ አሉ። ጊዜ ሰጠኸው ማለት ነው። ጊዜ ሰጠኸው then ጠወለገ። የጠወለገ ነገር ደረቀ ማለት ነው። Or ትንሽ ጊዜ ስትሰጠው ደግሞ በዚህ ዓለም ሀሳብ በባለጠግነት ምኞት ደግሞ የሚታነቅ አለ እና ፍሬ አያፈራም፣ እድገቱ ይገታል ማለት ነው። ጀምሮ የሚገታ አለ እና የጸደቀውን ሰው በምንድን ነው የምታውቀው ስትል ጌታ ኢየሱስ እንደተናገረው ያፈራል። 30፣ 60፣ 100 ያፈራል፣ ያድጋል፣ ያፈራል። ሕያው የመሆን ምልክት ማደግ ስለሆነ ማለት ነው። So ማደግ ያቆመ ሰው question ማድረግ አለበት ወይ ህይወቱን? አዎ ለማለት ነው ፊታችሁ የመጣሁት። ማለት በቃ መቀለድ ማቆም አለብን። መንፈሳዊ እድገትን በተመለከተ መብሰል አለብን። ከጊዜ ወደ ጊዜ ወደ ጊዜ ህፃንነትን መሻገር አለብን። ሰው በእግዚአብሔር ቤት ውስጥ ተወልዶ ህፃን ሆኖ ከኖረ የእግዚአብሔር ቤት በጣም ትጎሳቆላለች። መንቃት መቻል ያስፈልጋል። ማደግ መራብ በጣም ያስፈልጋል። So serious doctrine ነው maturity። Yeah, why? በህይወት የመኖርና ያለመኖር ምልክት ስለሆነ ህያውነት እድገት አለው። ህያው አለመሆን መጠውለግ አለው። በስመ አብ፣ በቃ መሰረታዊ ነገር አልነግራችሁም ብዬ ነበር። ወደ መሰረታዊ መጣሁ። እግዚአብሔር በክርስቶስ ምንድን ነው የሰጠን? ህይወት፣ life። አልነበረንም። Yeah, ጌታን መቀበል እኮ የሚያስደንቀው እኮ በዚህ sense ነው። ጌታ ኢየሱስ ይዤ መጣው ያለው ህይወት ነው። ሙታን ብንሆን ነው እንደዛ ያለው። ሰው ክርስቶስ ከሌለው ምንድን ነው? የሞተ ነው። በስጋ ይንቀሳቀሳል እንጂ ውስጡ የሞተ ነው። ከእግዚአብሔር የተለየ ነው። ሞትን ትሞታላችሁ አይደል ያለው እግዚአብሔር። So ሞትን የሞተ ነው፣ ከእግዚአብሔር የተለየ ነው። ውስጡ የሞተ ነው። በስጋ የሚንቀሳቀስ ተንቀሳቃሽ ሙታን ናቸው የሰው ልጆች ያለ ክርስቶስ። This is the gospel። ወንጌል ስንመሰክር እኛ የሰው ሃይማኖት ለማስቀየር አይደለም። ካቶሊክ ነበርኩ እንትን ነበርኩ ለማድረግ ሳይሆን፣ እንትን ሆንኩ ሳይሆን ሰው ሙት ነው ያለ ክርስቶስ። ይህን ስንቶቻችሁ ታምኑ እንደሆነ አላውቅም። Dead። በበደላችሁና በኃጢአታችሁ፣ ኤፌሶን ምዕራፍ 2 ላይ ቅዱስ ጳውሎስ በበደላችሁና በኃጢአታችሁ ምን ነበራችሁ እኮ ተናገሯ በሕያው ድምፅ አይደል? ሙታን ነበራችሁ። Dead, spiritually dead። ትመላለሳላችሁ እኮ ይላል። እኔ በጣም የሚገርመኝ ጳውሎስ ኤፌሶን ምዕራፍ 2 ላይ ሙታን ነበራችሁ ግን ትመላለሱ ነበር ይላል። እንዴት ሙት ይመላለሳል? አይገርምም? በአየር ላይ ስልጣን ባለው ፈቃድ አለቃ ትመላለሱ ነበር። So አለቃ ነው ሙትና ሕያው የሚያደርግ። ክርስቶስ ኢየሱስ ጌታ ነው ብለህ ስትቀበል ሕያው ነህ። So በሕያውነት ነው የምትመላለሰው። ያኛው አለቃ ዲያብሎስ የተባለው አለቃ አለቃ ሲሆን ትመላለሳለህ፣ ግን የሞትክ ነህ። ከእግዚአብሔር የተለየን ነበርን፣ ሙታን ነበርን። የዘላለም ገሃነም የሚጠብቀን ነበርን። Spiritually insensitive ነበርን። ከእግዚአብሔር የራቅን ነበርን። ህይወት አልባ ተንቀሳቃሾች ነበርን። ህይወት አልባ ተመላላሾች ነበርን። ጌታ ኢየሱስን ስንቀበል ምን ሆንን? ከሙታን ተነሳ። ይሄ ነው። ከሞት ተነሳ። ከሞት ወደ ህይወት ተሻገረ። በቃ እኔ ስንት ስንት ጊዜ እንሰበካለን እኛ። ከሞት ወደ ህይወት ተሻገረ። ሰው ጌታ ኢየሱስን ሲቀበል ምን ሆነ? ከሞት ወደ ህይወት። ለዚህ ነው ሰው በመዳኑ መገረም ያለበት። ከሞት ወደ ህይወት ተሻገረ። ሙታን ነበርን፣ ሕያውነትን ሰጠን። የክርስቶስን ህይወት ተካፈልን። የትንሣኤውን ህይወት ተካፈልን። ከእግዚአብሔር ጋር ሕያው ግንኙነት አገኘን። ህይወት እንዲበዛልን ክርስቶስ መጣ። በእርሱ የሚያምን የዘላለም ምን በሏታ ህይወት።
So ዳግመኛ መወለድ የምንለው ለሱ ነው። አልነበርንም፣ ተወለድን። Spiritually ተወለድን። So ህይወት የሚጀምረው ከምንድን ነው? ከመወለድ። ላንብብላችሁ እዛው ጴጥሮስ ላይ ብዙ ሳንነቃንቅ። ሐዋርያው ጴጥሮስ ስለ እድገት የሚያወራው ስለ መወለድ አውርቶ ነው። ላንብብላችሁ ምዕራፍ 1 ለምሳሌ ቁጥር 3 እስከ 5። ምዕራፍ 1 ቁጥር 3 እስከ 5። ኢየሱስ ክርስቶስ ከሙታን በመነሳቱ፣ አገኛችሁት? ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና፣ ሕያው ሕይወት ያለው ማለት ነው። ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን ቆጣል ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ምን ይሁን ይላል? ይባረክ። ለሕያው ተስፋ ነው የጠራን። Then ይሄ ሕያው ተስፋ ምን አይነት ተስፋ ነው ይላል? ለማይጠፋ፣ እድፈት ለሌለበት፣ ለዘላለም ለሚኖር፣ ለማያልፍ ርስት እንደገና እሱን እንድንካፈል እንደገና ዳግመኛ የወለደን፣ ሁለተኛ የወለደን። በመጀመሪያ በስጋ ተወልደን ነበር፣ ሁለተኛ ወለደን። ጌታ ኢየሱስን መቀበል ምን ይባላል? ዳግም ልደት። ወንድሞች እናቶች፣ ዳግመኛ ወለደን። ምን ሆነን? ልጆች። እንዴት አወቅን? ይኸው አሁን የተወለዳችሁ ሕፃናት ናችሁ ይላል ምዕራፍ 2 ቁጥር 3። አሁን እንደተወለዱ ሕፃናት ጌታን ስንቀበል የተወለደ ሕፃን፣ የተወለደ ሕፃን ማለት ለመዳን every component ይዞ የወጣ ማለት ነው። ለማደግ every component ይዞ የወጣ፣ ሁሉ ነገር ይዞ ነው የሚወጣው ለማደግ ሰው ሕፃን ሆኖ ሲወለድ። አስባችሁት የሆነ አንዳንድ ጊዜ በቃ ሚጢጥዬ ልጅ አንድ ሐኪም ያዋለደው አድጎ አንድ ቀን ያዋልዳል ሌላ ሐኪም ሆኖ። ያ ሁሉ potential ነበረው ሲወለድ ያ ጩጬ ልጅ ያ ሁሉ እንኳንም ሕያው ሆነ እንጂ፣ እንኳንም በህይወት ተወለደ እንጂ ማደጉ አይቀርም። So እድገት ከምን ይጀምራል? ከመንፈሳዊ መወለድ። ዳግመኛ ወለደን። ምዕራፍ 3 እሱ ነው። በሌላ አገላለጽ፣ በቃ በሌላ አገላለጽ ጌታ ቸር እንደሆነ ቀምሳችኋል። ምን ጌታን መቀበል ማለት የጌታን ቸርነት፣ የጌታን ጸጋ፣ the grace of Christ ቀምሳችኋል። ቃሉ ራሱ is very powerful። በመቅመስ ነው የሚጀምረው። ከዛ ወደ መብላት ይጠነክራል ማለት ነው። አጥንት ወደ መቆርጠም ይሄዳል ማለት ነው። ቀምሳችኋል። ጌታ ቸር መሆኑን ቀምሳችኋል። ሕያውነትን ተቀበልን ከእግዚአብሔር። ሕያው ሆነ ሰው፣ ሕያው ሆነ። የሞተ መንፈሳችንን አስነሳው። ቀምሳችኋል። ምዕራፍ 2 ቁጥር 1። So ክርስትና ምንድን ነው? ዳግም ልደት። ዳግመኛ ልትወለዱ ያስፈልጋችኋል ተብለን ዳግመኛ ተወለድን። አዲስ ህይወትን ሰጠን። ህፃናት ሆነን በእግዚአብሔር ቤት ውስጥ ተወለድን። ልጆች ሆነን በእግዚአብሔር ቤት ውስጥ ተወለድን። እና የመንፈሳዊ እድገት ነገር በጣም ወሳኝ ነው። አዎ፣ ለምን? ሕያው ሆኖ የመወለድ ምልክት ስለሆነ። ምን እያልኳችሁ ነው? ባጭሩ መብሰልና መዳን የአንድ ሳንቲም ሁለት ገጽታ ናቸው። It's the same thing, it's the same thing። ጌታን ተቀብዬ ባላድግስ እንዴ? የዳነ ያድጋል። የተቀበለ ሰው እንዴት ጌታን የሚያክል ተቀብሎ አያድግም? በስመ አብ፣ ዝም የሚያሰኝ ነው እኮ ይሄ። It's not optional። በጣም ብዙ ሰው optional አድርጎ ያቀርባል መንፈሳዊ ብስለትን። ጌታን ተቀብያለሁ ግን ባላድግም I must be okay፣ ከገሃነመ እሳት ተርፌያለሁ ይላል። አይ፣ እንደዛ አያስብም የዳነ ሰው። ስለተወለደ ማደጉ አይቀርም። ማደግ የመዳናችን አካል ነው። የዳነ ያድጋል፣ የዳነ ይበስላል፣ የተወለደ ይበስላል እንደምንለው ማለት ነው። ልጅ ተወልዶ መዳኑን፣ ልጅ ተወልዶ ማደጉን እንደማንጠራጠር አለመጠራጠር ያስፈልጋል። ይሄንንም it's not optional። አሁን ተወልደሃል፣ ታዲያ ምን ልሁን? እደግ። ልጅ ሳለሁ የምንለው ነገር በጣም ያስፈልጋል። ልጅ ሳለሁ ቅዱስ ጳውሎስ እንደሚለው ልጅ ሳለሁ እንደ ልጅ አስብ ነበር፣ እንደ ልጅ ቆጥር ነበር። ስበስል ደግሞ የልጅነትን ነገር ትቻለሁ። ለምን? ልጅ ያድጋላ በእግዚአብሔር ቤት ውስጥ። ሕፃን ሆኖ ከመቆየት እግዚአብሔር ይጠብቃችሁ። ማደግና መዳን የተሳሰሩ ናቸው። የዳነ ያድጋል። It's possible ሃይማኖት ቀይሮ አለማደግ። የዳነ ሰው ግን ያድጋል። አለማደግ ለአንድ ክርስቲያን አለመብሰል normal አይደለም። Normal አይደለም። ቢያንስ ቢያንስ ሊያበሳጨን ያስፈልጋል። ቢያንስ ቢያንስ አሁን ባለማደጋቸው የሚኮሩ ክርስቲያኖች አንሁን። ቢያንስ ቢያንስ ጌታን እንኳን ተቀብያለሁ፣ እኔ ምንም አላቅም፣ ምንም አውቀው ነገር የለኝም፣ ምንም በቃ ጌታ no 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 no፣ አውቃለሁ፣ ላውቀው እፈልጋለሁ እያሉ እኮ ነው ያለፉት። በጣም deeply ላውቀው እፈልጋለሁ። ሕያዋን የሆኑ ሁሉ ያድጋሉ። ሊያበሳጨን ያስፈልጋል አለማደግ። ዕብራውያን ምዕራፍ 5 አነብላችኋለሁ። ዕብራውያን ምዕራፍ 5። I think የዕብራውያን መልእክት ጸሐፊ ትንሽ ትንሽ የተገረመ ይመስለኛል በሚጽፍላቸው ሰዎች የዳኑበትን ጊዜና አሁን ያሉበትን ሁኔታ ሲያነጻጽር ማለት ነው። ይሄ እኮ ለእንደኔ አይነቶቹ በጣም መቁጠር አለብን። I don't know እንደኔ ረጅም ዘመን በጌታ ቤት የኖራችሁ ትኖሩ እንደሆነ፣ አብዛኞቻችሁ ሳያችሁ ወጣት ነገር ናችሁ። 30 ምናምን ዓመት፣ አሁን የ35 ዓመት በቃ ኢየሱስ ኢየሱስ እያልኩ አለሁ። ዘመኔ የተነሳ ብሎ የሚያበሳጭ ነው ይሄ ማለት። ይሄ እኮ የአንድ በጣም ትልቅ ሰውዬ እድሜ ነው። በስጋ ራሱ ያን ጊዜ በስጋ የተወለዳችሁ ራሱ አሁን በጣም ትልልቅ ሆናችኋል። Can imagine ህፃን ሆኜ ብኖር፣ can imagine እንደ ድሮ ጡጦ ብጠባ እንዴ! በጣም እኮ ይሄ normal እኮ አይደለም። So I think እንደዛ የሆነ መሰለኝ፣ ከጊዜው የተነሳ የዳኑበትን ጊዜ ሲያሰላው እና አሁን ያሉበትን የሚለውን ተመልከቱ። ከጊዜው የተነሳ፣ ከጊዜው ርዝማኔ የተነሳ ማለት ነው። ይሄ ቁጥር 12፣ ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነትን ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና የሚያስፈልጋችሁም ወተት ነው እንጂ ጠንካራ ምግብ አይደለም ይላል። ወተት የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅምና፣ ጠንካራ ምግብ ግን መልካሙንና ክፉን ለመለየት በስራቸው የለመደ ልቡና ላላቸው ለፍጹማን ለ mature ሰዎች ነው። ከጊዜው የተነሳ፣ ከዳናችሁበት ዘመን የተነሳ አስተማሪዎች ልትሆኑ ሲገባችሁ፣ የበሰለ አስተማሪ ልትሆኑ ሲገባችሁ አሁንም ወተት ነው የምትጋቱት። It's not normal። ዘመን እያስቆጠሩ አለማደግ normal አይደለም። Normal አይደለም። እግዚአብሔር ይገላግለን ከዛ ቀንበር ወገኖቼ። Normal በስጋም normal አይደለም። በስጋ አሁን ተወልደው እንደሚገባ የማይበስሉ ልጆች አሉ። ምናልባት አንዳንዶቻችሁ እንደዚህ አይነት መከራ ውስጥ ያላችሁ ትኖሩ ይሆናል። በጣም ብዙ ወላጆች እንደዚህ አይነት መከራ ውስጥ ናቸው። ትልቅ መከራ ነው። በነገራችን ላይ በጣም ጸሎት የሚያስፈልገው መከራ ነው። ልጆች ወልደን ሲያድጉ በጣም ደስ ሊለን ያስፈልጋል። ለምን ተወልደው ግን really በደንብ በቃ የማያድጉ የማይበስሉ ልጆች አሉ። Crisis ነው። So ሕክምናም ያስፈልገዋል፣ ሌላም ነገር ያስፈልገዋል፣ care ማድረግ ያስፈልገዋል። Normal አይደለም። እኛ expect የምናደርገው የተወለደ ልጅ እንዲያድግ ነው፣ እንዲበስል ነው፣ mature እንዲሆን ነው፣ እድሜውን እንዲያክል ነው። እድሜያችሁን አክሉ። ጌታን ከተቀበላችሁበት ዘመን አንስቶ እድሜያችሁን አክሉ፣ እድሜያችሁን ምሰሉ። በጣም አንደኛ ቆሮንቶስ ምዕራፍ 16 ቁጥር 13፣ ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ። ንቁ፣ በሃይማኖት ቁሙ፣ በእምነት ማለት ነው። Then ጎልምሱ፣ then ጠንክሩ። እግዚአብሔር የጠራን ለዚህ ነው። ለዚህ ነው በዛፍ የሚመሰለው ክርስትና። ለዚህ ነው በ plant የሚመሰለው። እኔ ተከልሁ፣ አጵሎስ አጠጣ፣ እግዚአብሔርም ምን ያደርግ ነበር? በሏታ ያሳድግ ነበር። እኔ ተከልኩ፣ አጵሎስ አጠጣ፣ እግዚአብሔር ያሳድግ ነው። ልክ እንደ plant ማለት፣ ልክ እንደ ዛፍ ማለት። በቃ ሕያው ዛፍ እንደሚያድግ፣ ሕያው ሰው እንደሚያድግ፣ ሕያው ነፍስ እንደሚያድግ፣ ሕያው ክርስትና ያድጋል፣ ይበስላል፣ ያገለግላል፣ mature ያደርጋል፣ ክርስቶስን ይመስላል፣ በባህሪ ይቀየራል፣ በቅድስና ህይወቱ ያድጋል፣ መዳኑን ፍጹም ያደርጋል። ለዚህ ነው እኔ በኋላ ነግራችኋለሁ ብዬ ነበር፣ ግን ለዚህ ነው እኔ መብሰል ከዘላለም ፍጻሜ ጋር የሚገናኝብኝ። ለመሰላችሁ ወገኖች፣ ሕያው የሆነ ሁሉ ስለሚያድግ፣ አለማደግ ሕያው ያለመሆን ምልክት ስለሆነ፣ አለመብሰል ከፍጻሜ ጋር የተያያዘ ነው። ይህን ትንሽ ትንሽ ዞር ካለብንም I think ጥሩ ነው። አንዳንዴ ዞር ቢልብን። Look፣ ዛፍ እንተክላለን። ዛፉ ያድጋል፣ ብርቱካን ያፈራል። ብርቱካኑ እስከሚበስል ድረስ እዛው ይቆያል።
አድጎ እንዲበስል፣ ሲበስል ተቀጥፎ ይጠቅማል፣ ይወሰዳል። ገበሬው ይሰበስበዋል። ገበሬ የሚሰበስበው የበሰለና የሚጠቅመውን ነው። የጠወለገውን፣ ያልበሰለው፣ ፍሬ ያላፈራውን። ጌታችን እኮ ይህንን እንደ master plan ተናግሮታል። I don't know ለምን እንደማናጠና እንደዛ አይነት ምዕራፎችን። እዚህ እንኳን የተማርነው ይመስለኛል አንድ ጊዜ። ዮሐንስ ወንጌል ምዕራፍ 15 እኮ shocking የሆነ master plan ነው። እውነተኛ የወይን ግንድ እኔ ነኝ አለ። ገበሬው አባቴ ነው አለ። Clear። እግዚአብሔር ዛፍ ጋር አጣብቆናል ለፍሬ። ከዛ ደግማችሁ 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 ብታነቡት የሚለው ፍሬ የሚያፈራና ፍሬ የማያፈራ አለ። ፍሬ የሚያፈራውን፣ ለምን አንዳንድ ጊዜ እነኝን እኮ ማሰላሰል አለብን። ፍሬ የሚያፈራውን፣ በእኔ ያለውን ፍሬ የሚያፈራውን ቅርንጫፍ ሁሉ አብዝቶ እንዲያፈራ ምን ያደርገዋል? ያጠራዋል፣ ያጠራዋል፣ ይገርዘዋል። Exactly ይገርዘዋል። ሲገርዘው ሲያጠራው በጣም ብዙ ፍሬ፣ እግዚአብሔር የብዙ ፍሬ አምላክ ነው። ገበሬ ነው እግዚአብሔር፣ ሰብሳቢ ነው እግዚአብሔር፣ harvester ነው እግዚአብሔር። ብዙ ፍሬ ይጠብቃል እግዚአብሔር። እና እንትኑ ሰብሉ፣ እንትኑ ዛፉ አድጎ አፍርቶ ፍሬው እንዲበስል ያጠራዋል፣ ይገርዘዋል። ከዛ ተመልከቱ ወገኖቼ፣ በእኔ ያለውን ይላል። እኔ I don't know እነኝን text ኦች እንዴት understand እንደምታደርጓቸው። በእኔ ያለውንና ፍሬ የማያፈራውን ግን፣ በእኔ ያለው ነው ያለው ኢየሱስ። በእርሱ ሆኖ በእርሱ ነኝ እያለ ፍሬ የማያፈራውን ግን ምን ያደርገዋል ይላል? ይቆርጠዋል። እና ፍጻሜያቸው ደግሞ የተለያየ ነው። የተቆረጠውን ሰብስቦ በእሳት ያቃጥላል፣ ፍሬውን ደግሞ ወደ ጎተራ ያስገባል። እዚህ አድጎ ፍሬ የሚያፈራን የሚሰበስብ ገበሬ ሆኖ ነው በአዲስ ኪዳን እግዚአብሔርን የምታዩት። እግዚአብሔር ያንቃን። አዚም እንደው ከ church ላይ ይነቀል በጣም። በቃ መዳንን simplify እያደረገ። Look ወገኖቼ፣ መዳን፣ ስለ መዳን ሰሞኑን በጣም እያወራው ስለሆነ፣ መዳን simple ነው። እግዚአብሔር አቅልሎታል። ምንድን ነው ያቀለለው እግዚአብሔር? መንገዱን አቅልሎታል። ሂሳብ ዘግቶ ግቡ አለን። ከዚህ በላይ እንዴት አድርጎ ያቅልለው እግዚአብሔር? መቅለል ማለት ማለት ነው ምንም ሳትከፍሉ በነፃ ግቡ አለን። ከዚህ በላይ መቅለል ምን አለ? አቀለለልን። ራሱ ወረደ። የዓለም መድኃኒት ክርስቶስ መጥቶ በመስቀል ላይ ሞተልንና ሂሳባችንን ከፈለ። ሂሳብ ስንት ነው ሲባል ቆይ እስቲ ላስበው እስከማይባል ድረስ ዜሮ አደረገው። ወደ እግዚአብሔር ለመግባት ስንት እንከፍላለን? ዜሮ። ለምን? ዕዳችንን በሙሉ ክርስቶስ ከፈለው። ዕዳችንን በሙሉ አጠናቆ ክርስቶስ ስለከፈለው we just walk in። ለዚህ ነው አንዳንድ ተካብዶ መጽደቅ የሚፈልጉ ሰዎች ግራ የሚገባቸው። ጸድቀሃል አንተ? አዎ። ምን አድርገህ፣ ምን ሰርተህ? ምንም። እና ዘው ብለህ ገባህ? Yes። ዘው ብለን እንድንገባ አረገን ክርስቶስ። በሰማያት ያለፈው ታላቁ ሊቀ ካህናችን ኢየሱስ። ዘው ብለን ሂሳቡን ከፍለን ዘው ብለን። በአዲስ ኪዳንም የመጀመሪያዎቹ ክርስቲያኖችን በጣም የሚያንገላቱ ሌሎች ክርስቲያኖች ነበሩ። በተለይ ከይሁዲነት የመጡ፣ ከተሰሎንቄ፣ ከግሪክ፣ ከአቴና፣ ከምናምን፣ ሕግ ሳይጠብቅ የኖረ፣ ያልተገረዘ፣ ዝም ብሎ ጣዖት ሲያመልክ የኖረ ምናምን በሙሉ እየዘለለ እየገባ አብሮ ከአይሁዱ ሰውዬ ጋር እኩል ቁጭ ብሎ እጁን ዘርግቶ ጌታን ያመልካል። ዞር ሲሉ ምንም ያልሰሩ ሁሉ አሉ። እነሱ ትንሽ ሰርተናል ብለው ሳያስቡ አይቀሩም። ሕግ ጠብቀን ምናምን አድርገን፣ ስርዓተ ግርዘትን ጠብቀን፣ ስርዓተ እንትንን ጠብቀን ምናምን ከሚለው ሰውዬ ጋር እኩል ቁጭ ብሏል። ይህ ደግሞ ጳውሎስ በዚህ የታወቀ ነው። እኩል ነው ቁጭ የሚያደርጋቸው። ጴጥሮስ አንዳንድ ጊዜ ትንሽ compromise ያደርግ ነበር። እነኛ ትንሽ ያስቆጠሩ ይመስል ትንሽ ትንሽ ይራሩላቸው ነበር። ይሄኛው ምንም ግድ የለም፣ አብሮ አንድ church ነው። እና አሁን ወደ ፊልጵስዩስ ምናምን ስትሄዱ ኧረ at least የኪዳን ምልክት የሆነውን ስርዓተ ግርዘት ይፈጽሙ። እንዴት እኩል ቁጭ ይላሉ? አይፈጽሙም ነው ጳውሎስ የሚለው። አዚም ነው ይሄ። ኢየሱስ ክርስቶስ እርሱም እንደተሰቀለ ሆኖ በፊታችሁ ተስሏል። ለገላትያ ክርስቲያኖች እንደሚል ይሄ አዚም ነው፣ መነሳት አለበት። አይሆንም። እንዲያውም የሚያውኳችሁ ራሳቸው ከፈለጉ፣ በአንዳንድ ትርጉሞች አይታችሁት እንደሆነ ይተልተሉ ይላል። እዚህ ላይ መገረዝ ብቻ ሳይሆን they can do whatever they want። እኛ ክርስቶስ ኢየሱስ ሂሳብ የከፈለልን እና አብረው ዘለው ቁጭ በሉ። አዎ፣ ምን ፈጽመው? ምንም። ምን ይጨምሩ? ምንም። ኢየሱስ በሰራው ላይ ምንም ሳንጨምር እስከምንጸድቅ ድረስ እግዚአብሔር አቀለለው። የመዳን ጎዳና ቀላል ነው በጣም። ምልክቶቹ እነማን ናቸው? እኛን የመሰለ ደካሞች ዘለን ገባን። ከቅዱሳን ጋራ አብረን ስማችን ተጻፈ። ጻድቃን ተባልን፣ ተቆጠረን። ስማችን በሰማያት መዝገብ ተጻፈ። ከነ አብርሃም፣ ከነ ይስሐቅ፣ ከነ ያዕቆብ ጋራ እኛም አብረን የኪዳን ልጆች ሆነን ለዘላለም በፊቱ እናበራለን። ክብር ለእግዚአብሔር ይሁን። ምን ሰርተህ ነው? ምንም። ሰርተው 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 እንደሚጸድቁ የሚያስቡ ሰዎች እኮ አንጎላቸው ግራ የሚገባቸው ነገር ይሄ ነው። ወንጌል ምንም ሳትከፍል ግባ ነው። አቀለለው በጣም። እግዚአብሔር ካቀለለው በላይ ግን ማቅለል በጣም በወንጌል መጫወት ነው።
እግዚአብሔር ካቀለለው በላይ እግዚአብሔር መግቢያውን፣ መንገዱን፣ የጽድቅን ጎዳና ያቀለለው አክብደን እንድንይዘው ነው፣ እንድናራክሰው ግን አይደለም። ቀሏቸው የገቡ ሁሉ አክብደው ነው የያዙት። አክብደው ነው የያዙት። እንድንበስል፣ እንድንይዝ፣ seriously እድልን ከፈተልን። እድሉን seriously እንድንይዝ። እንቁ ነው መዳን። እንቋችሁን በእሪያ ፊት trample አታርጉት ይላል። ወንድሞች እናቶች፣ መሳለቂያ አናርገው፣ አናቅልለው። ያቀለለልን ውድ የሆነውን እንድንይዘው ነው እንጂ ርካሽ አይደለም ህይወት። እግዚአብሔር መዳንን ያቀለለው ከእንቁነት በማውረድ አይደለም። እንቁማ እንቁ ነው። እንቁውን ምን አደረገው? ሂሳቡን ከፈለልንና በነፃ እንቁ ሰጠን። የከበረ ህይወት ሰጠን። የመጨረሻውን ልጁን ዋጋ የከፈለበትን ህይወት ሰጠን። So simplify አናርገው። መዳን አክብሮ መያዝን ይጠይቃል፣ ያካትታል፣ ማደግን ይጠይቃል። ከፍጻሜያችን ጋራ በጣም የተያያዘ ነው። ከመዳን ጋር የተያያዘ ነው። ተተክሎ አድጎ ዛፍ ሆኖ በስሎ ደርሶ ልክ ሲደርስ ፍሬ የሚሰበስብ ገበሬ ነው በአዲስ ኪዳን እግዚአብሔር። So ማደግ ከመዳናችን ጋራ ይገናኛል። Yeah, actually የፍጻሜው መዳናችን ተስፋ ነው። ፍጻሜው መዳናችን ተስፋ ነው። አንድ ጥቅስ ብቻ አነብላችሁና የሚቀጥለውን ነገራችሁ ጨርሳለሁ። ሮሜ ምዕራፍ 5ን አነብላችኋለሁ። ሮሜ ምዕራፍ 5 ቁጥር 2 እስከ 5ን አነብላችኋለሁ። ታውቁት ይሆናል። ሮሜ 5 እንግዲህ በእምነት ከጸደቅን ከእግዚአብሔር ጋር ሰላምን ይዘናል የሚለው ማለት ነው። ትዝ ይላችሁ ከሆነ ሰላምን እንያዝ ይላል አንዳንድ ትርጉም፣ የጥንቱ ትርጉም ግን ሰላምን ይዘናል ነው ዋናው እሱ ነው። እንግዲህ በእምነት ከጸደቅን ከእግዚአብሔር ጋር ሰላምን ይዘናል ይልና በእርሱም በኩል ይላል፣ በእርሱም በኩል አሁን ወደ ቆምንበት ጸጋ በእምነት መግባት ችለናል ይላል። መግባት አግኝተናል። በጣም የመዳንን blessing ነው የሚቆጥረው፣ የመዳንን ባርኮት ነው የሚቆጥረው እና ከእግዚአብሔር ጋር ሰላም ሆነናል ይላል። Then በእርሱም በኩል አሁን ወደ ቆምንበት ጸጋ በእምነት መግባት ችለናል። የእግዚአብሔርንም ክብር ተስፋ በማድረግ ሐሴት እናደርጋለን ይላል። Then በዚህ ብቻ ሳይሆን look፣ በዚህ ብቻ ሳይሆን በመከራችንም ሐሴት እናደርጋለን ይላል። በመከራችንም እንደሰታለን ይላል። በጥንቱ ትርጉም በመዳናችን በመከራችንም እንመካለን ይላል። ይሄ በመከራችን ሐሴት እናደርጋለን ይላል። በመከራችን ሐሴት እናደርጋለን፣ በመከራችን እንመካለን። ለምን? ተመልከቱ ጳውሎስ እንዴት እንደሚያያይዘው። ምክንያቱም መከራ ትዕግስትን እንደሚያስገኝ እናውቃለን ይላል። ከዛስ ትዕግስት ጽናትን፣ ከዚያስ ጽናት ደግሞ የተፈተነ ባህሪ፣ የተፈተነ mature ያደረገ የተፈተነ ባህሪ፣ የተፈተነ ባህሪ ደግሞ ተስፋን፣ ይህን ተስፋ ለእፍረት አይዳርገንም፣ እግዚአብሔር በሰጠን በመንፈስ ቅዱስ ፍቅሩን በልባችን አፍስሷልና ይላል። አይታችኋል። እንደሰታለን በመከራችን። ለምን? መከራችን ትዕግስት ያስገኝልናል። ከዚያስ ትዕግስት ደግሞ ጽናትን ያደርግልናል። ስንፈተን እንታገሳለን፣ እንጸናለን። ተፈትነን ስንጸና ባህሪያችን፣ የተፈተነ ባህሪ የሚለው mature ባህሪ፣ የበሰለ ባህሪ ይኖራል እና እሱን ከምን ጋር ያያይዘዋል? ከተስፋ ጋር። እየበሰልን ስንመጣ ተስፋችንም እየጨመረ ይመጣል። በቃ ገበሬው ለቅሞ ከሚወስደው መካከል እንሆናለን። See, ማደግ ከተስፋ ጋር የተያያዘ ነው። ከፍጻሜ ጋር የተያያዘ ነው። እግዚአብሔር ማደግን እንደ optional ሳይሆን እንደ ዋና ነገር የሚቆጥር ህዝብ እግዚአብሔር ያርጋችሁ። እደጉ ወገኖች፣ አንፍዘዝ፣ እንደግ፣ እንለወጥ፣ ጌታን እንምሰል፣ ኢየሱስን እየመሰልን እንደግ። እድሜ ብቻ አናስቆጥር፣ እድሜ ብቻ አናስቆጥር። Cultural ሰዎች ብቻ አንሁን፣ ባህላዊያን አንሁን። የቤተ ክርስቲያን ቋንቋ እየተናገረ ዝም ብሎ ሕፃን ሆኖ የሚኖር ሰው አትሁኑ። ኢየሱስን ምሰሉ። ክርስቶስ የጠራን ለዚህ ነው። ወንጌል ይሄ ነው። ከፍጻሜ ጋር የተገናኘ ነው። ማደግና መዳን አንድ ናቸው። የዳነ ያድጋል፣ የተተከለ ይበስላል፣ ፍሬ ያፈራል። እግዚአብሔርም መጨረሻ ላይ እንደ ጠቢብ ገበሬ የሚሰበስበው የበሰለ ነገርን ነው። የመብሰል ዘመን እግዚአብሔር ያርግላችሁ። ሌላስ አንድ ሁለተኛ ነገር ልጨምርላችሁና next week ቀስ እያልን እንቀጥላለን። መንፈሳዊ ብስለት ዋና ነገር ነው፣ ዋና ነው። ለምን? ከሕያውነት ከመዳናችን ጋር ይገናኛል። ፈተሽ አድርጉ አንዳንድ ጊዜ ራሳችሁን። እሺ፣ ጀግና ማለት ራሱን ለመፈተሽ የማይፈራ ማለት። ደግመዋለሁ።
ገብቼ ቤቴ እጽፈዋለሁ። ጀግና ማለት ራሱን ለመፈተሽ የማይፈራ ነው። ሰው የሚፈትሽ ሰው ጀግና አይደለም። እንትናን የእንትናን ህይወት አይተኸዋል ብሎ የሚመራመር የራስን አይተኸዋል ወይ? ጀግና ማለት self ኦፕራሲዮን የሚያደርግ ነው። እስካሁን ድረስ እንደዛ አይነት ሐኪም አልገጠመኝም። ገጥሟችኋል? ሌላ ሰው ኦፕራሲዮን ነው የሚያደርገው ሐኪም። ግን can you imagine እዚህ አካባቢ እንትን አለብኝ እና ቀድጄ ገብቼ ሰፍቼ፣ ይሄ በጣም ኃይለኛ courage ነው። በራሱ ላይ ኦፕራሲዮን የሚያደርግ ሰው ሆኖ ምን አይነት ህይወቴ ምን ይመስላል? እያደግኩ ነው ወይ ወይስ የጴንጤ ቋንቋ ነው የማቀላጥፈው? እያደግኩ ነው ወይ? ኢየሱስ ክርስቶስ ይገኛል ወይ ተፈትሾ በህይወቴ? The way I treat people፣ ከሰዎች ጋር ባለኝ ግንኙነት፣ በቤቴ ውስጥ፣ በኑሮ፣ በመስሪያ ቤት ሰው ፈልጎ ያገኘዋል ወይ ክርስቶስን? እኔስ ፈልጌ ያገኘዋለሁ ወይ? እንዴ መፈተሽ በጣም ጥሩ ነው። ድኛለሁ ወይ ብሎ መፈተሽ በጣም ጥሩ ነው። እኔ እንደውም አንዳንድ ጊዜ እረሳታለሁ እንጂ እንዴ ጳውሎስ የሚያክል ሰውዬ እኮ ወንጌልን ለሌላ ሰብኬ ይላል አይደል? ወንጌልን ለሌላ ሰብኬ የተጣልኩ እንዳልሆን ራሴን ፈትሻለሁ ይላል። የተጣልኩ እንዳልሆን check ማድረግ በጣም ጥሩ ነው። Are we growing? በእግዚአብሔር ቤት ውስጥ ተተክለን እያደግን ነው ወይ? ባህሪያችሁ እየተቀየረ ነው ወይ? ኢየሱስን እየመሰላችሁ ነው ወይ? በቃ ሌላ ወንጌል የለንም። ይሄ ነው ወንጌል። በነፃ ያመጣል፣ then ለውጦ ያስቀራል። ወንጌል በነፃ በተከፈለ ሂሳብ ያመጣል፣ ግን ያሳድጋል። Maturity እግዚአብሔር የሚጠቀመውም በ mature ሰዎች ነው። ከፍጻሜያችን ጋርም በጣም የተገናኘ ነው። በቃ ብዙ አልደጋግምም። ሌላ ግን እችን ዝም ብላችሁ እንድትመረምሩም ጣል አድርጌላችሁ እሄዳለሁ። መብሰል ወሳኝ ነው። አዎ። ለምን? የሕያውነት ምልክት ስለሆነ። መብሰል ወሳኝ ነው። አዎ። ለምን? አለመብሰል ጣጣው ብዙ ስለሆነ፣ ተቃራኒው ጣጣው ብዙ ነው። ያለመብሰል ጣጣ እንዲሁ ምን አለበት ሌላ ቃል ባገኝ፣ አስቤ አስቤ ነው ጣጣ ያልኩት። Crisis። በቤተ ክርስቲያን ውስጥ ትልቁ ጠላታችን I know ዲያብሎስ ነው። ዋና መጠቀሚያ መሳሪያው ያለበሰሉ ክርስቲያኖች ናቸው። ዝም ብሎ ጥፍር አንጨፍርሮ ፀጉሩን አሳድጎ መጥቶ አንገታችንን የሚይዝ ዲያብሎስ አይደለም። Church ን ታስራ እንድትኖር የሚያደርጋት፣ እግዚአብሔር እንዳይሰራ በመካከላችን የሚያደርገው፣ በብዙ ጣጣ ውስጥ እንድንገባ የሚያደርገን፣ ወንድሞች እናቶች፣ መገሰጽ ካለብን አንዱ መገሰጽ ያለብን ይሄ ነው። እንዴት እንደምንገስጸው አላውቅም። ያለመብሰል ጣጣ በስም ያልጠራ ነው። የ church crisis፣ የህይወት crisis። ይሄ ምን ማለት ነው? በአጭሩ ልንገራችሁ። እግዚአብሔር የሚጸየፋቸው ነገሮች በሙሉ በህይወታችን እንዲከሰቱ የሚያደርገው አንዱ ዋና ምክንያት አለመብሰል፣ ያለመብሰል ጣጣ ነው። አዎ መጀመሪያ እንዳገኘ ነው። ምንጩ እሱ ነው። ቢመረመር ምንጩ እሱ ነው። ያልበሰሉ ሰዎች በብዙ ነገር ይጫወታሉ። ሕፃን በብዙ ነገር እንደሚጫወተው ስልክ ብትሰጠው መጫወቻ ነው ለልጅ፣ ኮምፒውተር ብትሰጠው መጫወቻ ነው ለልጅ፣ እንትን ብታሳየው መጫወቻ ነው ለልጅ። ያራክሰዋል። በቃ ሁሉ ነገር ከመጫወቻነት አያልፍም። ሁሉ ነገር ከመጫወቻነት፣ ተአምር የምትሰራበት ስልክ ለእሱ መጫወቻ ነው። እንደዚህ አይነት ክርስቲያን ነው church ን ቁጭ ያደረጋት። እዚህ ህፃናት ስንሆን ችግሩ ይሄ ነው። ሁሉ ነገር መጫወቻ፣ ተአምር የምትሰራበት የቅድስና concept መጫወቻ ነው። የጸጋ ስጦታ የሚያክል መጫወቻ ነው። ልሳን መናገር መጫወቻ ነው። አጋንንት ማውጣት እንዳስቄዋ ልጆች መጫወቻ ነው። ሁሉ ነገር መጫወቻ ያደርጉታል። ስብከት ማስተማር እንደ መጫወቻ፣ መዝሙር መጫወቻ፣ ሁሉን መጫወቻ ማድረግ እኮ ያለ መብሰል ምልክት ነው። ጣጣው ተጫዋች ነገር ያደርገናል በሁሉ ነገር። እንዴት አድርገን ፊቱ እንደምናየው አላውቅም። Immorality ቅድም የጠቀስነው ነው። Immorality ያለ መብሰል ምልክት። ሰው ጌታ ኢየሱስን አምኖ ሲኖር completely ፍጹም ይሆናል እያልኳችሁ አይደለም። ይሄ ያው እንደማንል የታወቀ ነው። እኛም በህይወታችን አይተነዋል። Completely ከኃጢአት የጸዳ በዚህ ዓለም ላይ ምንም ችግር የሌለበት ሰውዬ ካገኛችሁ ኑና ንገሩኝ። እኔ እስካሁን አላገኘውም ራሴን ጨምሮ። ይደክማል በጣም፣ ትግል አለበት በጣም፣ ከኃጢአት ጋር ይታገላል በጣም። ግን ሰው ከአንዱ ወደ አንዱ ወደ አንዱ ወደ አንዱ በኃጢአት እየበሰለ ከመጣ ግን በየበሰለ በኃጢአት የምን ምልክት ነው? አለማደግ። የብዙ immorality ምክንያት አለማደግ ነው። ይኸው ክፋት፣ ተንኮል፣ ግብዝነት፣ ቅናት፣ ሐሜትን ከምን ጋር ነው የሚያያይዘው ጴጥሮስ ካላችሁ ከህፃንነት ጋር። Smart የሆንን ይመስለናል እኛ አሁን። ተንኮል የ smart ምልክት አይመስልም። ለጴጥሮስ የህፃን ምልክት ነው። ክፋት፣ ቅናት በሌላ ሰው የህፃንነት ምልክት፣ ሐሜት የህፃንነት ምልክት፣ ጥላቻ የህፃንነት ምልክት ነው። ሰው ሲበስል አይጣላም። ሰው ሲበስል አያማም። ሰው ሲበስል አይጫወትም። ሰው ሲበስል በተንኮል አይጫወትም። ሰው ሲበስል በትዕቢት አይጫወትም። መብሰል እንዳትጫወት ያደርጋል። Immorality ዋናው ሰው በ immorality እያደገ እንዲመጣ በ church ውስጥ የሚያደርገው ምንድን ነው? አለመብሰል፣ እድሜ እያስቆጠረ። አንደኛ ቆሮንቶስ ምዕራፍ 3 አነባለሁ። እኔም ወንድሞች ሆይ የስጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳዊያን እንደመሆናችሁ ልናገራችሁ አልቻልኩም ይላል። መንፈሳዊያን አይደላችሁም ይላል። ተቃራኒው ሕፃናት ናችሁ። በክርስቶስ ሕፃናት እንደመሆናችሁ እንጂ መንፈሳዊያን እንደመሆናችሁ ልናገራችሁ አልቻልኩም። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ ይላል። ያኔ church ኧን plant ሲያደርግ። አሁን ትልቁ ችግር ምንድነው ጳውሎስ የገጠመው? ያኔ ቤተክርስቲያኗን ሲተክል እንደ ሕፃናት ነው ያወራቸው። ከብዙ ዘመን በኋላ ስለ እነሱ ሲሰማ ሪፖርቱ ሕፃናት ሆነውልሃል። ኧረ በስመ አብ፣ እግዚአብሔር ይጠብቃል። ከስንት ዓመት በኋላ ሕፃናት ሆነዋል። ገና ስጋውያን ናችሁና እስካሁን ድረስ ገና አትችሉም ይላል። አሁንም ወተት፣ አሁንም ሌላ መብል መብላት አትችሉም፣ ሕፃናት ናችሁ። Why? በምን አወክ ጳውሎስ? Listen ወገኖች፣ የእግዚአብሔርን ቃል carefully። በምን አወክ ጳውሎስ? እንዴ ያኔም ሕፃን ነበራችሁ አሁንም ሕፃን ነበራችሁ ብለህ ትሰድበናለህ ይላል እኮ የአሁኑ ክርስቲያን። በምን አወክ? ምንድነው ያንተ evidence? ምንድነው ያንተ evidence? ምንድነው? ሳያችሁ በ immorality ጠቅጠቅ ብላችኋል። ይኸው ቅናትና ክርክር ስለሚገኙባችሁ evidence። ጣጣ ያለማደግ፣ አላደጋችሁም፣ አልበሰላችሁም። ያኔም ወተት ጋትኳችሁ፣ አሁንም ወተት ነው የሚያስፈልጋችሁ። አላደጋችሁም። በምን አወክ? ቅናትና ክርክር ስለሚገኝባችሁ ስጋውያን ናችሁ። በቃ ይኸው ቅናት አለ፣ ክርክር አለ፣ ጥላቻ አለ፣ immorality አለ። So አላደጋችሁም ማለት ነው። ነገር በምሳሌ እንትን በብርሌ እንደሚባለው ማለት ነው። Listen፣ ልጆቻችን ህፃናት እያሉ በሁሉ ነገር ስለሚጫወቱና ሁሉን ስለሚሰብሩ ህፃናት ልጆች ያሳደግን ሁሉ እናውቀዋለን። የምንከላከለው ነገሮችን በሙሉ እንዳይደርሱ ከፍ አድርጎ በመስቀል ነው፣ እንዳይደርሱበት። የኛ እንደዛ ነበር። አሁን ነው ቅርብ ጊዜ የተመለሱት ወደ ቦታቸው። የፎቶግራፍ frame፣ ሰዓት፣ ጌጣጌጥ፣ እነሱን የሚጎዳ ነገር በሚጎዳቸው ነገር ሁሉ ሊጫወቱ ስለሚችሉ what do we do? እንዳይደርሱ መከልከል ነው፣ እንዳትነካ። መጀመሪያ የወላጆች እኮ ከ2 ዓመት ምናምን በተለይ ጀምሮ የመጀመሪያ እኮ አፍ መፍቻ ቋንቋችን የኛ ስናሳድግ የነሱ ሌላ ነው። የኛ አፍ መፍቻ ቋንቋ ተው ነው። ተው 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 ተው። ወደ እውነት የወላጅ እኮ አፍ መፍቻ እሱ እኮ ነው። ተይ፣ ተው ተው፣ ጣለው፣ ተው፣ እንዳትነካ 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 እንዳትነካ። Then ማራቅ እንጀምራለን ማለት ነው። ከዛ ቢመኘውም አያገኘውም። በመከልከል ነው ወጥረን የምንይዘው። ከዛ እኔ ልጆቼ እያደጉ ሲመጡ ነው understand ያደረኩት ይሄን። ከዛ ቁመታቸው ይረዝምና ድሮ የከለከልናቸው ነገርን በ3 በ4 እጥፍ ይበልጡታል፣ ይደርሱበታል ማለት ነው። ድሮ እንዳይነካው የከለከልነው ነገር ላይ ልጄ ደረሰ አድጎ እና ድሮ ስለተከለከለ ያለቀሰበትን ነገር ዞር ብሎም አያየውም። ቁመቱ ሲያድግ ሲያድግና ልጁ ሲለወጥ ፍላጎቱ ተለውጧል። By the time ሲደርስበት አይፈልገውም። አለመፈለጉ ምንን ያሳያል? አድጓላ። አሁን በዚህ አይጫወትም። ሌላ ሰውዬ ሆኗል። ሌላ ሰውዬ ሆኗል። ወገኖች ይሄ እኮ ነው ከ morality ጋር የሚያዘው እድገት እኮ ለዚህ ነው። ድሮ በመከልከልና በማስፈራራት ተይዛችሁ ሊሆን ይችላል። አሁን እኮ በደስታ ነው ኃጢአትን የሚጥሉት የበሰሉ ሰዎች። ለምን? ሲደርሱበት ፍላጎታቸው ተቀይሯል። ፍላጎታቸው ኢየሱስ ሆኗል። ፍላጎታቸው እሱን ማስከበር ሆኗል። ፍላጎታቸው በክርስቶስ መሞላት ሆኗል።
ወገኖች፣ ድሮ የተከለከላችሁትን ነገር ዛሬም ከተከለከላችሁ አላደጋችሁም ማለት። By the time ስታገኙት available ሲሆን no አይሰብሩም። ልጆቻችን አሁን አይጫወቱም በዛ ነገር። ለምን? በስሏላ፣ አድጓላ። ለዚህ እኮ ነው አትያዝ አትቅመስ ምናምን በሚል የማንተዳደረው። ባደግን ቁጥር እንዳትቀምስ፣ እንዳትይዝ፣ እንዳትነካ፣ ይሄ እኮ አይሰራም፣ ተው እኮ አይሰራም። አሁን ለበሰለ ክርስቲያን ተው ተው፣ እንዳትይዝ፣ እንዳትቀምስ፣ ይሄ ህግ አያስተዳድረውም። ለምን? ሲደርስበት ተቀይሯል ሰውየው። መንፈሳዊ ቁመታችሁን ይጨምርላችሁ እግዚአብሔር። በጣም ሁሉ ነገር ጣጣው አለማደግ ነው። Immorality ጣጣው አለማደግ ነው። ኃጢአት ጋር መጫወት አለማደግ ነው። የስህተት ትምህርት እንኳን ራሱ ቅዥ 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 የሚሉ ክርስቲያኖች አሁን ትክክለኛውን እንንገራቸው ይባል አለማደግ ነው። ያደገ አይንቀዠቀዥም። አሁን ቅዱስ ጳውሎስ በኤፌሶን 4 ላይ ቁጥር 14 ላይ፣ ኤፌሶን 4:11 ላይ ሐዋርያትን፣ ነቢያትን፣ ወንጌል ሰባኪዎችን፣ እረኞችን፣ አስተማሪዎችን ሰጠን እንዲያስታጥቁን ይልና እንደ ስህተት ሽንገላ ባለ ተንኮል በሰዎችም ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ይላል። ቃሎቹ ራሱ እንደ ሸምበቆ ነገር ናቸው። እየተፍገመገምን ወዲያና ወዲህ እየተንሳፈፍን ምን ማለት ነው? Like እንደ ህፃናት መሆን ወደፊት አይገባንም። መንሳፈፍ የህፃንነት፣ ይሄ ህፃንነት የማይሰራው ጉድ የለም። ተንሳፋፊ ያደርጋል ሰውን፣ እየተንዠዋዠውን ወደዚህና ወደዚያ፣ ወደ ሰው ተንኮል፣ ወደ ሰው ማባበል፣ ወደ ሽንገላ፣ ወደ ስህተት፣ ወደ ማታለል ግራና ቀኝ አንንሳፈፍ። እንደምን? እንደ ህፃንነት። ምንድነው ሰውን የሚያንሳፈፈው? ህፃንነት። ይሄ እኮ አይሰበክም አሁን በኢትዮጵያ church፣ already ስላየ ነው። እስቲ ዝም ብላችሁ ታዘቡ። ቲቪ የማየት እድል ካላችሁ አንዳንድ ጊዜ ቅዥ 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 የሚሉ ሰዎች ዝም ብላችሁ ብታጠኗቸው አለመብሰል ነው። ኢየሱስ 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 ይላል፣ ማን እንደሆነ ብጠይቀው አያውቀውም። አሁን ጋኔንን ቢያገኘውና ቢጠይቀው፣ ጋኔን ጠየቃቸው እኮ እነ እንትናን አጋንንት ሊያወጡ ሲሉ የአስቄዋ ልጆች immature፣ በጣም immature ልጆች ናቸው። I think ዝም ብሎ የሃይማኖት ቤተሰብ አካባቢ ስላደጉ በቃ they think በቃ አሉ፣ ዝም ብሎ church ምናምን አካባቢ ስላደጉ ሁሉ ነገር የሚችሉ ይመስላቸው። በካህን ቤት ውስጥ ማደግ ካህን አያረግም። በዛ በቃ መንፈሳዊ ስላደጉ ከዛ ሲያዩት ጳውሎስ ያወጣዋል በኢየሱስ ስም እያለ ሲከተሉ በጌታ በኢየሱስ ስም እያለ ያወጣዋል። የሟርተኝነት መንፈስ የነበረባት ነበረች። በጌታ በኢየሱስ ገስጾ አስወጣው። Okay። ከዛ ጋኔን ያለባቸውን ሰዎች አገኙና ጳውሎስ በሚሰብከው፣ ትክክል የተናገሯት ይችን ነው። ጳውሎስ በሚሰብከው በናዝሬቱ በኢየሱስ ስም ውጣ አሉት። Remember የጠየቃቸው ጥያቄ፣ ሁለቱንም የጠራቸዋቸውን ስሞች አውቃቸዋለሁ። ሰዎቹ ኢየሱስንም አውቃለሁ፣ ጳውሎስንም አውቃለሁ። ማን ናችሁ እናንተ? They don't know። ጳውሎስንም ይጠራሉ፣ ኢየሱስንም ይጠራሉ፣ አያውቋቸውም። ዲያብሎስ የተሻለ ያውቃቸዋል። By the way ዲያብሎስ ጌታ ኢየሱስን እኮ በጣም ያውቃል። የጠላት ማወቅና የ information ማወቅ ነው እንጂ ይንቀጠቀጣል ይላል እኮ። እግዚአብሔር አንድ እንደሆነ ታውቃለህ፣ ታምናለህ፣ አጋንንትም ያውቃሉ ይላል። ሰው ስሙን መጥራት is not guarantee። ጌታ ሆይ ጌታ ሆይ እያሉ መጥፋት አላ ያልበሰለ፣ ያልተተከለ፣ በአለት ላይ ያልተመሰረተ። ኢየሱስ ይላል፣ ኢየሱስ ጌታ ነውም ይላል። መንፈሳዊ ቋንቋ ይናገራል። ስታገኘው ብር ይፈሳል ብሎ ደግሞ ይጠባበቃል። ከዚህ በላይ ህፃንነት ምን አለ? ይዘምራል፣ ይጮሃል፣ ይጨፍራል። መንቀሽቀሽ ያለመብሰል ምልክት። የበሰለ ሰው እንደዛ አይሆንም። የበሰለ ሰው ቢገለኝም እንኳ ይላል። እንዲያውም ህፃንነት ይሻላል። እንትና እኮ እንዲያውም ህፃን የሆንኩ መሰለኝ ሳይሆን እንደዚህ አይነት ሰዎችን አይቶ የራሱን ህይወት ፈትሾ ነው። እርግጥ ሕፃን የሆንኩ መሰለኝ ሳይሆን እንስሳ የሆንኩ መሰለኝ ብሎ ነበር። ራስን መፈተሽ ማለት ጀግንነት ይሄ ነው። ራሱን ኦፕራሲዮን ያደረገ ሰውዬ አንብባችኋል? አሳፍ የተባለ እነኚህ ኃጢአተኞች ይደሰታሉ ሲል ቀንቶ ማለት ነው። በኃጢአተኞች ቀንቼ ነበር። አሟሟታቸው እንኳን ጣር የለውም። ስብ በስብ ሆነዋል። ይበላሉ፣ ይጠጣሉ፣ ይደሰታሉ። እኔ እንደውም የተጨቆንኩ ሆንኩኝ፣ እነሱ ይደሰታሉ ምናምን ብሎ በኋላ ወደ እግዚአብሔር መቅደስ እስክገባ ድረስ ነበርና ወደ እግዚአብሔር መቅደስ ገብቼ ሳይ የእነሱን ፍጻሜ አየው፣ የእነሱን ፍጻሜ አየው ይላል። የእውነት እኮ በጣም የሚገርም ነው። የእነሱን ፍጻሜ አየው ይላል። መዝሙር 73 ላይ አለላችሁ። የእነርሱንም ፍጻሜ አየው፣ የኔንም ማንነት አየው ይላል። የእነርሱን በሸርተቴ ላይ ያስቀመጥካቸው ይጠፋሉ ይልና እኔ እንደ እንስሳ ሆንኩ ይላል። ይህ በጣም ትልቅ ኦፕራሲዮን ነው። ምን ማለት ነው? እንደ እንስሳ ሆንኩ። በሚበላው በሚጠጣው ነው የተታለለው። በሚበላው በሚጠጣው፣ በጭፈራው፣ በሚታየው በድልብነታቸው ነው የተታለለው እና እንዲህ እንደ እንስሳ ሆኜ ነበር ይላል። ከህፃንነትም ወርዶ ማለት ነው። እግዚአብሔርን በሚበላ በሚጠጣ በሚለበስ ምናምን የሚገምት ሰው እንደዚህ እኮ ነው። እንስሳትን እስቲ እዩዋቸው። እንስሳ የምታስለምደውን በምግብ ነው። ከፍቶት የሚሄደውን በምግብ ነው። ቄራ የምትነዳውን በምግብ ነው። ጣል ጣል እያልክ ሁል ዝም ብለህ ምግብ ከሰጠው አለ ጠብ አለ ስትለው ዞር ይላል። የእንስሳት መግባቢያ ቋንቋ ምግብ ነው። Think about it። ከብት የጠበቃችሁ ቤታቸው ድረስ የሚመጡት አለ የሚበላ መኖ። የተወሰነ ቀን ብታጠፋው የሉም። ውሻ ስጠራው የሚመጣው እስቲ ላገልግለው ብሎ አይደለም። አገልጋይ ነው። በእርግጥ የሚያገለግለው ግን ለምን እንደሆነ የታወቀ ነው። አይዚ በጣም በጣም የወረደ ክርስትና ነው የሚንቀዠቀዥ ክርስትና፣ ለሚበላ ለሚጠጣ ብቻ፣ እግዚአብሔርን እንደ እግዚአብሔርነቱ የማያከብር ህይወት ማለት ነው። So እድገት ወሳኝ ነው ወይ? በጣም ከመዳናችንም ጋር የተገናኘ ነው፣ ግን ከጣጣዎቻችን ጋር የተገናኘ ነው። ይህም ብያችሁ በቃ ጨርሳለሁ። የ church ን አብዛኛው ጣጣና የአገልግሎትን አብዛኛው ጣጣ ዝም ብለን ቁጭ ብለን ብንፈትሽ I think አለማደግ ነው ችግሩ። በጣም ያለማደግ ጣጣ ነው። ያላደጉ ሰዎች ስናገለግል፣ ያላደግን ሰዎች ስንቆም፣ ያላደግን ሰዎች church ን ስናተራምስ፣ ያላደግን ሰዎች እንትን በጣም ብዙ እንቅፋት የሆኑ ያላደግን ሰዎች እግዚአብሔር ወደ ማደግ ህይወት ውስጥ ያምጣል፣ ወደ መብሰል። ፍጻሜያችን ያማረ የሚሆነው ስናደግ ነው። ይቻላል እኮ አሁን ምን ያደጉ መስሎ መኖር ይቻላል፣ ግን ፍጻሜያችን ያማረ የሚሆነው ስንበስል ነው። ዳግመኛ ተወልዳችሁ ከሆነ፣ የጌታን ቸርነት ቀምሳችሁ ከሆነ፣ ክርስቶስ ህይወትን ሰጥቷችሁ ከሆነ check ራሳችሁ check ማድረግ በጣም ያስፈልጋል። መብሰል maturity፣ እግዚአብሔር የመብሰል ዘመን ያርግልን። I don't know፣ ያልበሰለ ነገር እየተጸየፍን እኮ ነው የምንውለው። ያልበሰለ ምግብ እኮ አስጸያፊ ነው። ያልበሰለ fruit እኮ እንኳን ለመግዛት ተርበን እንኳን መብላት ያስጠላሃል። ያልበሰለ ፍራፍሬ እንዴት እግዚአብሔርን ያልበሰለ ሰው ውሰድ እንለዋለን? እግዚአብሔር ሲያየን እንዴት ይጸየፍ ይሆን? እግዚአብሔር ሲያየን ከዘመናችን የተነሳ መብሰል ሲኖርብን መድረስ ሲኖርብን እንዴት ይጸየፍ ይሆን? እግዚአብሔር ቤት ውስጥ ከተተከላችሁ አይቀር አድጋችሁ በስላችሁ ፍሬ አፍርቷችሁ ተደስቶባችሁ በፍሬያችሁ ደስ ተሰኝቶ አስከብረውት ከሚያልፉ መካከል እግዚአብሔር ያርጋችሁ። በዚህ ሰሞን ስትጸልዩ focus ሆናችሁ ጸልዩ ወገኖች። በእውነት አሳድገኝ እያለ እንደዘመረው ዘማሪ በእውነት አሳድገኝ ጌታ ሆይ በፍቅር በከንቱ መታበያችን ይቅር። እያስመሰልን አንኑር ወገኖች። ያደግን እየመሰልን አንኑር። የበሰለን እየመሰለን ምን ያደርግልናል? Fake ነዋ። በእውነት አሳድገኝ ጌታ ሆይ በፍቅር በከንቱ መታበያችን ይቅር። አንደኛ ቆሮንቶስ ስትገቡ አንደኛ ቆሮንቶስ ምዕራፍ 12 እስከ ምዕራፍ 14 በጸጋ ስጦታ ዙሪያ የነበረ ትርምስ ነው። በመንፈሳዊ ነገር ልጆች አትሁኑ ይላቸዋል ጳውሎስ። ለክፋት ነገር፣ ለተንኮል ነገር ሕፃናት ሁኑ እንጂ መንፈሳዊ ነገርን በተመለከተ ህፃናት አትሁኑ ይላል። መንፈሳዊ ነገር የሚለው spiritual gifts ነው። Spiritual gifts ያተራመሱት እኮ ህፃናት ስለሆኑ። የምንወጣበት ዘመን እግዚአብሔር ያርግልን። እንዴት ነው የምንወጣው ምናምን የሚለውን ለማየት እንሞክራለን። ጸልየን እንጨርስ።